ምሳሌ ነበር። የመስተፋቅር ድግምት ነበረ የተሰራብኝ። ታምማለሁ፣ ለሊት ከፍቼ ልጁ ጋር የመሄድ፣ እሱ እየመጣ ኢየሱስ ነኝ ተከተይኝ ብሎ እንደዚህ አይነት ሰባኪ ሆኜ ያለው መሞት ፈልግ ያለው እንዳልኩ፣ ግን ህመሙ መጣ። ግን እኔ ከመናፍስት ጋር የነበረውን ነገር በደንብ ስለገባኝ መጸለዩ እንደሚያዋጣ ገባኝ። አይገላችሁም ሰይጣን፣ እናንተ ፈውስ አላችሁ፣ መኖር ትችላላችሁ፣ ፈውስ ተዘጋጅቶላችኋል የሚለው ብዙ ቅዱሳኖች በተለይ ማለት ነው በህመም ላይ ያው ብዙዎቹ ወደ ጥፋት የሚወስድ፣ ቅዱሳን ካለ እድሜያቸው የሚገል። ሁለተኛ ደግሞ አሁን ብዙ ነገር ሚዲያዎች ተሰጥተውናል። ብዙ ነገር እግዚአብሔር ይመስገን ወንጌልን ለመስበክ ነፃ የሆነ ምቹ ጊዜ ነው። ስለዚህ ሰይጣን አሁን በምን ይምጣ? ይኸው አሁን የመጣበት ነገር ምንድነው? በመካሰስ፣ በነውር፣ በድካም አሳፍሮ ጸጥ ለማለት።
ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው።